መጽሐፍ ቅዱስ የያዛችሁ ራእይ ምዕራፍ 13 የተወሰነ ቃል አነብና ጸልየን እግዚአብሔር የሚያስተምረን እንሰማለን። ራእይ ምዕራፍ 13 ከቁጥር 3 እስከ 10 ያለውን አነባለሁ። ከራሶቹም ለሞት እንደታረደ ሆኖ አንዱን አየሁ። ለሞቱ የሆነውም ቁስል ተፈወሰ። ምድርም ሁሉ አውሬውን እየተከተለ ተደነቀ። ለዘንዶውም ሰገዱለት፣ ለአውሬው ስልጣን ሰጥቶታልና። ለአውሬውም አውሬውን ማን ይመስለዋል? እርሱንስ ሊዋጋ ማን ይችላል? እያሉ ሰገዱ። ታላቅም ነገርና ስድብን የሚናገርበት አፍ ተሰጠው። 42 ወርም እንዲሰራ ስልጣን ተሰጠው። እግዚአብሔርንም ለመሳደብ ስሙንና ማደሪያውንም በሰማይ የሚያድሩትን ሊሳደብ አፉን ከፈተ። ቅዱሳንንም ይዋጋ ዘንድ ድልም ያደርጋቸው ዘንድ ተሰጠው። በነገድ በወገንም በቋንቋም በሕዝብም ሁሉ ላይ ስልጣን ተሰጠው። ከዓለም ፍጥረት ጀምሮ በታረደው በግ ሕይወት መጽሐፍ ስሞቻቸው ያልተጻፉ በምድር የሚኖሩ ሁሉ ይሰግዱለታል። ጆሮ ያለው ቢኖር ይስማ። ይማረክ ዘንድ ያለው ማንም ቢኖር ወደ ምርኮ ይሄዳል። በሰይፍ የሚገደል ማንም ቢኖር ራሱ በሰይፍ እንዲገደል ይገባዋል። የቅዱሳን ትዕግስትና እምነት በዚህ ነው። ራሶቻችን ዝቅ አድርገን እንጸልያለን። ታላቅና የተፈራህ፣ ከዘላለም እስከ ዘላለም በዙፋን ላይ ተቀምጠህ ሰማያትና ምድርን የምትገዛ የፍጥረት ሁሉ ፈጣሪ እግዚአብሔር አባታችን ሆይ እናመሰግንሃለን። አሁን ደግሞ በጸጋ ዙፋን ፊት አለን። ከቃልህ ትናገረን ታስተምረን ዘንድ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር መንፈስ ቅዱስ በመጽሐፍ የተጻፈውን ያስተውሉ ዘንድ አይምሯቸውን ከፈተላቸው ተብሎ እንደተጻፈ ለእኔም በዚህ ቦታ ለተሰበሰብን ለሁላችንም በዚህ መጽሐፍ ውስጥ የተጻፈውን እናስተውል ዘንድ አይምሯችንን ክፈትልን። መንፈስ ቅዱስ አንተ ጉባኤውን ተቆጣጠር። በጌታ በኢየሱስ ክርስቶስ ስም ስትል ስማን። አሜን። ቁጥር 3፣ ከራሶቹም ለሞት እንደታረደ ሆኖ አንዱን አየሁ፣ ለሞቱም የሆነው ቁስል ተፈወሰ። ዮሐንስ ባለፈው እንደምታስታውሱት በአውሬው ላይ ወይንም አውሬው ስንት ራስ ነበሩት ይላል? ሰባት ራስ ነበሩት። ከዚህ ከሰባቱ ራስ አንዱ ሳብራራላችሁ፣ ከሰባቱ ራስ አንዱ ሞተ፣ ደግሞም ተነሳ። ሰምታችሁኛል? ከሰባቱ ከራሱ አንዱ ምን ሆነ? ሞተ። ከዛም ደግሞ ተነሳ። ለምን ያህል ሰዓትና ጊዜ እንደሞተ አናቅም፣ ግን ሙቷል። መጽሐፍ ቅዱስ ስትመለከቱ የማርታና የማርያም ወንድም አልዓዛር ሞተ። ስንት ቀን ቆየ በሞት ውስጥ? 4 ቀን ሞተ። ከ4 ቀን በኋላ ተነሳ። ጌታ ኢየሱስ ክርስቶስ 3 ቀን 3 ሌሊት ሞተ። ከ3 ቀን በኋላ ምን አደረገ? ተነሳ። ካስታወሳችሁ ምዕራፍ 11፣ ራእይ መጽሐፍ ምዕራፍ 11 ላይ እነዛ ሁለቱ ምስክሮች፣ ሁለቱ ወይራዎች፣ ሁለቱ መቅረዞች 3 ቀን ተኩል ሞቱ። ሬሳቸውም በምድር ላይ ነበረ። እንዳይቀበሩ፣ ወደ ምድር እንዳይቀበሩ አልፈለጉም እንላል። 3 ቀን ተኩል ነው። ለአጭር ሰዓትና ጊዜ ሞተው የተነሱ ሰዎች አሉ። ወይንም ጌታ ኢየሱስ ክርስቶስ በነበረበት ሰዓት ማርቆስ ወንጌል ምዕራፍ 5 ላይ ያቺ ጣሊታ የተባለች ሕፃን ሞተች። ቀን አልፈጀባትም። ግን ምን አደረገች? ጌታ ኢየሱስ ክርስቶስ ሄደና አስነሳት። ሐዋርያው ጴጥሮስም ደግሞ ሐዋርያ ሥራ ምዕራፍ 9 ላይ ስትመለከቱ ጣቢታ የምትባል ልጅ ሞተች፣ ሂዶም ጸለየላት፣ ተነሳች። አጭር ጊዜ ነው። የእነዚህ ቅድም የነገርኳችሁ 3 ቀን ተኩል እና 4 ቀን ነው። ይሄ ከሰባቱ ራሱ አንዱ ሞተ ነው የሚለው፣ ሙቷል። ግን ለምን ያህል ጊዜ እንደሆነ አይናገርም። መሞቱን የምታውቁት ምንድን ነው? በሙሉ የእሱን መሞት ሰዎች ሰምተው ስለነበረ ሲነሳ የሰጡት ምላሽ ነው። እንግዲህ ሙቷል።
ግን ለምን ያህል ጊዜ እንደሆነ አይታወቅም። ከሞተ በኋላ ደግሞ ተነስቷል። ሁለተኛው ይሄ ማን ነው ነው? ማን ነው? ሰባት ራስ ነግሬያቸዋለሁ ባለፈው። ሰባት መንግስታቶች ናቸው። በታሪክ ውስጥ ያሉት ሰባት መንግስታቶች ናቸው። ከነዚህ ከሰባቱ ነገስታቶች ወይንም መንግስታቶች ወይንም ንጉሶች አንዱ ሙቷል። ለምን ያህል ጊዜ እንደሆነ ባናውቀውም ግን ከሞት ምን አደረገ? ተነሳ። ማን ነው ይሄ? ይሄን በተመለከተ ሶስት አይነት አመለካከት አለ። ሶስት አይነት ሰዎች የሚሉት፣ የሚያምኑት፣ የሚገምቱት አለ። የመጀመሪያው ይሄ በመጨረሻው ዘመን ስድስተኛው ንጉስ ማለት ማን ነው? የሮም ንጉስ ወይንም የሮም መንግስት መውደቅና በእርሱ ምትክ ደግሞ የሚነሱትን እነዚህ በመጨረሻው ዘመን የሚነሱትን 10 መንግስታቶችን ለማሳየት ነው ይላሉ። ስድስተኛው የሮም መንግስት ሙቶ ከዛ በኋላ የሚነሳው እነዚህ 10 ነገስታቶች በ10 ቀንዶች የተወከሉት በወደፊት በመጨረሻው ዘመን የሚነሱ 10 ነገስታቶች ስልጣናቸውንና ኃይላቸውን ለአውሬው አሳልፈው የሚሰጡት እነዚህ በኮንፌዴሬሽን የሚዋሃዱት 10ሩ ነገስታቶች ለማሳየት ነው ብለው የሚያስተምሩ አሉ፣ የሚያምኑ አሉ። ይሄ ማሳያ ነው ይላሉ። ሁለተኛው ደግሞ አይደለም፣ እነሱ አይደሉም ይላሉ። ምክንያቱም በመጽሐፍ ቅዱስ ውስጥ ስታነቡ ሁለት ሰዎች አንድ አይነት ስም አላቸው። አንዱ ማን ነው? የአስቆሮቱ ይሁዳ። የአስቆሮቱ ይሁዳ። ጌታ ኢየሱስ ክርስቶስ በታላቁ ጸሎት ላይ ምዕራፍ 17 ዮሐንስ ወንጌል ቁጥር 12 ላይ ለአባቱ ሲናገር ከጥፋት ልጅ በስተቀር ማን ይለዋል? የጥፋት ልጅ፣ ከጥፋት ልጅ በስተቀር ከሰጠኸኝ መካከል አንዳችም እንኳን አልጠፋም ይለዋል። ስለዚህ አንዱ በመጽሐፍ ቅዱስ ውስጥ የጥፋት ልጅ ተብሎ የተጠራው ማን ነው? አስቆሮቱ ይሁዳ ነው። ሐዋርያው ጳውሎስ ደግሞ በጻፈው በሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 3 ላይ የጥፋትም ልጅ በሚነሳበት ጊዜ ይላል፣ ስለ ክርስቶስ ተቃዋሚ ሲናገር። ስለዚህ የጥፋት ልጅ ተብሎ ስም የተሰጣቸው አንደኛ ማን ነው? አስቆሮቱ ይሁዳ። ሁለተኛው ማን ነው? ሐሳዊ ክርስቶስ፣ ይሄ አውሬው ነው። ስለዚህ ምን ብለው ይናገራሉ አንዳንዶቹ? ይሄ ሙቶ ደግሞም እንደገና ወደ ሕይወት የመጣው አስቆሮቱ ይሁዳ ነው። በመጨረሻው ዘመን ተነስቶ የክርስቶስ ተቃዋሚ ሆኖ የሚመጣው ይሄ የአስቆሮቱ ይሁዳ ነው። ኢየሱስ ክርስቶስን አሳልፎ የሰጠው ይሄ ከሃዲ ነው። ያኔም ክዶታል፣ አሁንም ደግሞ ሲነሳ የሚክደው እርሱ ነው ይላሉ። ግልጽ ነው። የመጀመሪያው ሮም ነው። ሮም መንግስት ፈርሶ 10 መንግስታቶች መነሳት ነው ይላሉ። ሌሎቹ ደግሞ ይሄ የአስቆሮቱ ይሁዳ የጥፋት ልጅ የተባለው እርሱ ይሞት ሙቷል፣ ግን አሁን በመጨረሻው ዘመን በትንሣኤ ይመጣና የክርስቶስ ተቃዋሚ ሆኖ ይገለጣል የሚሉ አሉ። ሶስተኛው ግን አይ ይሄ ሁሉ ትክክል አይደለም፣ እርሱ ይሄ ሰባተኛው ራስ ነው፣ እርሱም የክርስቶስ ተቃዋሚ ይሄ አውሬው ነው፣ እርሱ ነው፣ ሞተ ደግሞም ተነሳ። ምክንያቱም ይላሉ፣ ይሄ የሆነበት ምክንያት ምንድን ነው? ሐዋርያው ጳውሎስ በተናገረው በጻፈው መልእክት ላይ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 4 ላይ ምን ብሎ ይናገራል? እኔ እግዚአብሔር ነኝ ብሎ በተቀደሰው ስፍራ ቆሞ ሰዎች ሁሉ ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ ያረጋል ተብሎ ስለተጻፈ እኔ እግዚአብሔር ነኝ ስላለ እግዚአብሔርነቱን ወይንም አምላክነቱን ለማሳየት ያደረገው ነው። ምክንያቱም ካስታወሳችሁ ይሄ የክርስቶስ ተቃዋሚ ይሄ አውሬ የሚነሳው በማን ነው? በሰይጣን ስልጣን፣ በሰይጣን ኃይልና በሰይጣን ዙፋን ነው። ሰይጣን እሱን ለማሳሳት፣ ሰዎችን ለማሳሳት በሰጠው ስልጣን እኔ አምላክ ነኝ፣ እኔ እግዚአብሔር ነኝ፣ አንዱም ደግሞ መለኮታዊ ባህሪ ምንድን ነው? ሞትን ማሸነፍ ስለሆነ እኔ ነኝ ብሎ ስለተናገረ እንደተናገረው ነው እንዲባለለትና ብዙ ተከታዮችን እንዲያገኝ ይሄ ሰባተኛው ንጉስ ነው ወይንም ሰባተኛው ራስ ነው ይላሉ። እርሱ ብቻ አይደለም። ታስታውሳላችሁ፣ ጌታ ኢየሱስ ክርስቶስ መለኮታዊ ባህሪውን ካሳየበት መካከል አንዱ ምንድን ነው? ሞትን ድል አድርጎ ተነሳ። ስለዚህ ይሄኛውም ደግሞ አውሬ፣ ይሄ የክርስቶስ ተቃዋሚ መለኮታዊ ባህሪ እንዳለው ለማሳየት ከዘንዶው በተቀበለው ኃይልና ስልጣን ዙፋን ይሄንን ታምርና ድንቅ ነገር ያደርጋል። ስለዚህ ይሄ ሞተ፣ ሰዎች ሞተ ብለው ሲመለከቱት እንደገና ደግሞ ተነሳ የተባለው ሰባተኛው ንጉሥ ወይንም ሰባተኛው ራስ፣ ይሄ አውሬ የተባለው ሰው የክርስቶስ ተቃዋሚ ነው የሚሉ አሉ። ግልጽ ነው። ከሶስቱ መካከል አንተስ ማንን ነው የምትቀበለው ብትሉኝ የመጨረሻውን ነው። ይሄ የሞተው፣ ምክንያቱም ምልክት ማድረጉ ነው፣ ድንቅ ማድረጉ ነው። መጽሐፍ ቅዱስ ሲናገር ከሰማይ እንኳን እሳትን እስኪያወርድ ድረስ ብዙ ድንቆችን ያደርጋል። በዚህም የተመረጡትን የጌታ እንኳን የሆኑትን ሰዎችን እንኳን እስኪያስታቸው ድረስ፣ አሃ ይሄ ትክክለኛው ኢየሱስ ነው፣ ይሄ መሲሁ ነው፣ ይሄ እንዳለው ነው ብለው እስኪከተሉት ድረስ ድንቅና ምልክትን ያደርጋል ስለተባለለት ይሄ እርሱ ነው የሚለውን እኔም እስማማለሁ። እኔ እስኪ ከታሪክ አንጻር እስኪ እንመልከተው። ይሄንን በታሪክ ውስጥ እንደዚህ አይነት ነገር ነበር? እስኪ እንመልከተው። እነዚህ ሰባት ራሶች ባለፈው እንደነገርኳችሁ በታሪክ ውስጥ ያሉ ምንድን ናቸው ብያችኋለሁ? ሰባት መንግስታቶች ናቸው። ሰባት ነገስታቶች ናቸው። ሰባት empires ናቸው። እንግዲህ ነገስታቶች የሚወከሉት በምናቸው ነው? በንጉሶች ነው፣ በመሪ ነው። የኢትዮጵያ ንጉስ ማን ነው ብትባሉ አሁን ማን ትላላችሁ? ትላላችሁ አይደለም? ስለዚህ እነዚህም ነገስታቶች እነዚህም መንግስታቶች የሚወከሉት በምናቸው ነው? በመሪዎቻቸው ነው፣ በንጉስ ነው። ለምሳሌ አሁን ባለፈው እንደነገርኳችሁ እነዚህ ሰባቱ ነገስታቶች እነማን ናቸው ብያችኋለሁ። የመጀመሪያው ግብጽ ነው። ቀጥሎ አሶር ወይም ሶሪያ ነው። ቀጥሎ ፋርስና ሜዶን ናቸው። ቀጥሎ ባቢሎን ነው። ከባቢሎን ቀጥሎ ፋርስና ሜዶን ናቸው። ከፋርስና ሜዶን ቀጥሎ ማን ነው ብያችኋለሁ? የግሪክ የሚባለው ነው። ከግሪክ ቀጥሎ ሮም ነው። ከሮም ቀጥሎ የመጨረሻው ገና ወደፊት የሚመጣ ነው። ስለዚህ አሁን ግብጽ ሲባል ግብጽ የሚወከለው በማን ነው? በፈርዖን ነው። ፈርዖን። ስለ ግብጽ ስትሰሙ የግብጽ ነገስታቶች ማን ተብሎ ይጠራሉ? ፈርዖን ይባላሉ። የአሶር ወይንም የአሰር ደግሞ ማን ነው? ወልደ አዴር የሚባል ንጉስ ነው። ታዋቂ ነው፣ ዝነኛ ነው። እንደገና የባቢሎን ንጉስ ደግሞ ማን ነው? ናቡከደነጾር ነው። ከዛ በኋላ ደግሞ የነዚህ የፋርስና የሜዶን ንጉስ የሚባለው አንዱ ማን ነው? ዳሪዮስ። ከነሱ ቀጥሎ የዚህ የግሪክ የሚባለው ደግሞ ማን ነው? ትልቁ እስክንድር ወይንም በእንግሊዝኛ ማን ይባላል? Alexander the Great የሚባለው ነው። የሰባተኛው ግን ገና አይታወቅም። ገና ወደፊት ነው የሚመጣው። ማን እንደሆነ አይታወቅም። ስለዚህ ከነዚህ ከሰባቱ ራሶች መካከል አንዱ ሞተ። ሞተ ተብሎ ሲጠበቅ ደግሞ ምን አደረገ ይላል? ተነሳ ከተባለ ከነዚህ ከሰባቱ ንጉሶች መካከል፣ በታሪክ ውስጥ ከነዚህ ከሰባቱ ንጉሶች መካከል አንዱ ሞተ፣ ከዛም ደግሞ ተመልሶ ተነሳ ማለት ነው። ስለዚህ እስኪ እንመልከታቸው። በታሪክ ውስጥ እስከ ዛሬ በተጻፈው በታሪክ ውስጥ እንደዚህ አይነት ነገር ተጽፎ አንብበን እናውቃለን? መጽሐፍ ቅዱስ የሚነግረን ወይም ታሪክ የሚያስረዳን በታሪክ ውስጥ አንድ ጊዜ የባቢሎን ንጉሥ የተባለው ናቡከደነጾር ምን አደረገ ይላል? ሳር በላ። አይደለም የሚለው? ሳር በላ፣ እንደ ከብት ሳር በላ፣ ጥፍሮቹ አደጉ፣ ሰውነቱ ጸጉር በጸጉር ሆነ፣ ልቡም የአውሬ ልብ ሆነና 7 ዓመት ሙሉ የት ገባ ይላል? ዱር ውስጥ ገባ፣ ጫካ ውስጥ ገባ። ከዛስ ምን አደረገ ይላል? 7 ዓመት ሳር ሲበላ ነበር የሚል ነው እንጂ የምናውቀው ንጉሥ ናቡከደነጾር ሙቶ ተነሳ የሚባል ነገር አናውቅም። አልተባለም፣ አልተነገረም። ስለዚህ እንደዚህ አይነት የተጻፈ ለሌሎችም በተለይ እነዚህ አለፉ ለተባሉት ለነዚህ ለአምስቱ በአምስቱ ነገስታቶች ውስጥ እንደዚህ ሙተው ነበር። የግብፅ ንጉሥ ፈርዖን አንዴ ሞተ፣ ተነሳ። የአሦር ንጉሥ ወልደ አዴር ወይንም ደግሞ አሦርን ሲገዛ የነበረ ንጉሥ ሞተና ሞተ ተብሎ ሲጠበቅ ተነሳ። የባቢሎን ንጉሥ እንደነ ናቡከደነጾር ከዛ በኋላ ከሱ ተከትሎ የመጣ ማን ነው? ብልጣሶር ነው። ሞተ ሞተ ተብሎ ሲጠበቅ ተነሳ ተብሎ የተጻፈ ታሪክም የለም። በነ ዳርዮስም ዘመን የተባለላቸው ነገር የለም። በነ Alexander the Great ወይም ታላቁ እስክንድር ወይም በግሪክ ታሪክ ውስጥም ንጉሶች ሞቱ፣ ተነሱ ተብሎ አልተጻፈም፣ አልተነገረንም። ስለዚህ ከነዚህ ከአምስቱ መካከል አይደለም ማለት ነው። ምክንያቱም እነዚህ ያለፉ ናቸው። ዮሐንስ ሲናገር አምስቱ ወድቀዋል ማለት አምስቱ አልፈዋል፣ አንዱ ግን አለ አሁን፣ ሌላው ደግሞ ወደፊት የሚመጣ ነው ያለን አይደለም ዮሐንስ ሲናገረን ባለፈው። ስለዚህ አልፈዋል ከተባሉ ነገስታቶች መካከል ሙቶ የተነሳ የለም፣ አልተጻፈም። የተነገረን አንድ ብቻ ነው፣ ሳር በላ። እሱም ማን ነው? ናቡከደነጾር ነው። ስለሌሎች ግን የተባለ ነገር የለም። እንግዲህ የቀሩት ሁለት ናቸው። አንደኛ ዮሐንስ በሚጽፍበት ሰዓት የነበረው ንጉስ እና ወደፊት ይመጣል የተባለው ደግሞ ሰባተኛው ንጉስ ነው። ግን ዮሐንስ ይሄን ከጻፈልን ጊዜ ጀምሮ እስከ ዛሬ ድረስ አንድም የሮም ንጉስ አንድም የሮም ቄሳር ሞተ ተነሳ ተብሎ አልተጻፈም፣ አልሰማንም፣ ታሪክም አልነገረንም። ሮምን የገዙ እነዚህ ቄሳሮች በተለይ ኢየሱስ ክርስቶስ በምድር ላይ በነበረበት ሰዓት እነዚህ አውግስጦስ ቄሳር የተባለው ታዋቂ ንጉስ ነው። ከእርሱ በኋላም የመጡ ነገስታቶች አሉ። የአንዳቸውም የሮም ነገስታቶች ሞቱ ተነሱ ተብሎ አልተጻፈልንም። እንግዲህ አሁን የቀረን አንድ ብቻ ነው። እርሱም ማን ነው? ወደፊት የሚመጣው ሰባተኛው ንጉስ እርሱ ብቻ ነው። ስለዚህ አሁንም ሞተ ተነሳ የተባለው ከስድስቶች መካከል የለም። አሁን ወደፊት የሚመጣው ይሄ የክርስቶስ ተቃዋሚ የተባለው ይሄ አውሬ የተባለው ምክንያቱም ነኝ ብሎ የተነሳበትንና እንደዚህ ነኝ ብሎ ያለበትን ነገር እንደዛ ለመሆኑ በሰዎች ፊት ይህንን ታምርና ድንቅ ያደርጋል። ይሞታል፣ ይነሳል። ያን ጊዜ ሰው ሁሉ ምን ያደርገዋል? እንዴ ሞተ ተነሳ፣ ልክ እንደሚለው ነው፣ መለኮታዊ ባህሪ ያለኝ እንዳለው ነው፣ እኔ እግዚአብሔር ነኝ ብሎ እንዳለው ነው ብለው ሰዎች ሁሉ እንዲከተሉት ምን ያደርጋል? ይሞታል፣ ይነሳል። ቁጥር 4 ምድር ሁሉ አውሬውን እየተከተለ ተደነቀ፣ ለዘንዶውም ሰገዱለት፣ ለአውሬውም ስልጣን ሰጥቶታልና። ለአውሬውም አውሬውን ማን ይመስለዋል? እርሱንስ ሊዋጋ ማን ይችላል? እያሉ ሰገዱለት። አያችሁ፣ የተፈለገው ይሄ ነው። አውሬው የፈለገው ይሄ ነው። የክርስቶስ ተቃዋሚ የፈለገው ይሄንን ነው። በቃ እንዲሰግዱለት። ማን ይመስለዋል? እንደዚህ ሊያደርግ የሚችልስ ማን ነው? ከእርሱ ጋራስ የሚስተካከለው ማን ነው ብለው እንዲከተሉት ለማድረግ ይሄ የክርስቶስ ተቃዋሚ አውሬው በዘንዶው በሰይጣን አቅምና ስልጣን የሚያደርገው ነገር ነው። ምን አደረጉታል? ሰገዱለት። ከሞት ተነሳ፣ ሞትን ድል አድርጎ ተነሳ። እርሱ ማን ይመስለዋል? ከእርሱ ጋራስ ማን ሊዋጋ ይችላል? እውነትም ትልቅ ነው፣ እውነትም እንደሚለው ነው ብለው እንዲከተሉት የተፈለገበት ምክንያት ይሄ ነበረ። አውሬውም አደረገ። ምን ይላል? ለዘንዶው ሰገዱለት። ለማን አለ? ለሰይጣን ሰገዱለት። አውሬው የክርስቶስ ተቃዋሚ ይሄንን በማድረጉ ምክንያት ምን አደረጉለት? ስልጣን የሰጠው ይሄን ተአምር እንዲያደርግ ነኝ እንዳለው ሆኖ እንዲገኝ ያደረገው ሰይጣን ስለሆነ ለዘንዶው ሰገዱለት፣ ለሰይጣን ሰገዱለት፣ ለዳቢሎስ ሰገዱለት። ለሱ ብቻ አይደለም፣ ዘወር አሉና ደግሞ ለክርስቶስ ተቃዋሚ ለእርሱም ሰገዱለት። ምን እያሉ? እሱን ማን ይመስለዋል? ከእርሱ ጋራስ ማን ይዋጋ ይችላል? ታላቅ ነው እያሉ ለአውሬው ለክርስቶስ ተቃዋሚ ሰገዱለት። ስግደታቸው በምንድን ነው? በፍርሃት ነው። በፍርሃት ነው የሰገዱለት። ፈሩት። የተፈለገውም ይሄ ነው። ፈሩት። ማን ይመስለዋል? ከእርሱ ጋራስ ማን ሊዋጋ ይችላል? ማንስ ይመስለዋል እሱን እያሉ ሰገዱለት። ወገኖቼ እኔና እናንተ ለኢየሱስ የምንሰግደው ፈርተን አይደለም። ፈርተን አይደለም። ለኢየሱስ የምንሰግደው ስለምንወደው ነው። ገብቷችኋል? አትፍሩት ማለት አይደለም። ግን ዋናው የአምልኳችን መሰረቱ ምንድነው? ፍቅር ነው። ይሄን ግን ሲሰግዱለት ፈርተውት ነው። ማን ይመስለዋል? እርሱንስ ማን ይዋጋዋል? እንደዚህ አድርጓል። ባለፈው ሳምንት ነግሬያችኋለሁ። ጨካኝ ነው፣ ክፉ ነው። ለዚህ ነው አውሬ የተባለው።
እኛ ኢየሱስን ወደነው ነው ድፍት የምንለው፣ ወደነው ነው። እሱን ስናመልከው እንባችን በዓይናችን እንባ የሚያፈሰው ምንድነው? ወደነው ነው። ከፍቅር የተነሳ ነው የምናመልከው። ውዳችንን ስለምንወደው ነው። እኛ እሱ አስቀድሞ ስለወደደን ነው። በፍቅር ስለያዘን ነው። በምህረቱ ስለያዘን ነው። በቸርነቱ ስለያዘን ነው። ስለዚህ ስለወደደን እንወደዋለን፣ ስለወደደን እናመልከዋለን። አውሬው ግን የሚመለከው በፍርሃት ነው። ሰዎች የሚያመልኩት ምንድን ነው? ፈርተውት ነው። ቁጥር 5፣ ታላቅም ነገርና ስድብን የሚናገርበት አፍ ተሰጠው፣ በ42 ወርም እንዲሰራ ስልጣን ተሰጠው። ስንት ጊዜ አለ? 42 ወር። ከዛ በኋላ ሰጠው ሰይጣን። ሰይጣን ሰጠው ማለት እግዚአብሔር አልፈቀደም ማለት አይደለም። እግዚአብሔር ፈቅዶለት ነው። ይሰጣል እግዚአብሔር። ለምን? በእርሱ ተታለው የሚሄዱ ይሂዱ። አይ በእሱ አንታለልም ብለው ደግሞ በእምነታቸው ጸንተው የሚቆሙ እንዲቆሙ። የሚሄደው ይሄዳል፣ የሚንሸራተተው ይንሸራተታል፣ የሚቆመው ደግሞ ያደርጋል? ይቆማል። ስለዚህ ያለ 42 ወር መጀመሪያ የሚሳደብበት ስድብ ተሰጠው። 42 ወርም እንዲሰራ ስልጣን ተሰጠው። 42 ወር ስንት ማለት ነው? 3 ዓመት ተኩል። ማን ነው የሚሰራው? የክርስቶስ ተቃዋሚ፣ ይሄ አውሬ የተባለው። ይሄ ጊዜ መቼ ነው? ተከተሉኝ። ይሄ ጊዜ መቼ ነው? 42 ወር 3 ዓመት ተኩል እንዲሰራ የወደደውን ነገር እንዲያደርግ ስልጣን ተሰጠው። ይቺ ቀን ባለፈው እንደነገርኳችሁ ይቺ ሰባኛዋ ሱባኤ የምትባለው ታውቃታላችሁ? 7 ዓመቷ፣ 7 ዓመት የመጨረሻዋ ሱባኤ ዳንኤል ያያት ይቺ የመጨረሻዋ ሱባኤ 7 ዓመት በሁለት ትከፈላለች። በሁለት። ይሄ የክርስቶስ ተቃዋሚ መጥቶ የሰላም ስምምነት ሲፈርም ትጀምራለች። ዳንኤል በአጠቃላይ ስንት ነበር ያየው ሱባኤ? 7 ሱባኤ አይቷል። ከሰባት ሱባኤዎቹ መካከል 69ኙ ሱባኤ እስከ ክርስቶስ ኢየሱስ ሞት እና ትንሣኤ ድረስ ነበረ። 69ኙ። ስንት ቀረ? አንድ ሱባኤ 7 ዓመት ቀርታለች። ያቺ 7 ዓመት ባለፈው ካስታወሳችሁ በመጨረሻው ዘመን ሳስተምራችሁ ተገፍታ ተገፍታ ጥግ ነው ያለችው። በእርሷና በዚች በ69ኛው ሱባኤ መካከል ማን ገባ? ቤተ ክርስቲያን። የጸጋ ዘመን የሚባለው ነው። አሁን ያለንበት ይሄ የቤተ ክርስቲያን ዘመን ተብሎ የሚጠራው ነው። ያቺ አንዷ ሱባኤ 7 ዓመት ግን ትጀምራለች። መቼ ነው የምትጀምረው? ይሄ የክርስቶስ ተቃዋሚ የሰላም ስምምነትን ከእስራኤል ጋር ሲፈርም ያቺ ሰባኛዋ ሱባኤ 7ቱ ዓመት መቁጠር ትጀምራለች። 7 ዓመቷ በሁለት ትከፈላለች። 3 ዓመት ተኩል፣ 3 ዓመት ተኩል። የመጀመሪያዋ 3 ዓመት ተኩል ሰላም ነች፣ ሰላም ነች። 3 ዓመት ተኩል ላይ ጌታ ኢየሱስ ክርስቶስ ሲናገር የጥፋት ርኩሰት በተቀደሰው ስፍራ ላይ ቆሞ ስትመለከቱ፣ ያቺ ምንድነች? የሁለተኛዋ 3 ዓመት ተኩል መጀመር ላይ ያን ጊዜ አለ ጌታ ኢየሱስ ክርስቶስ፣ አንባቢው ያስተውል። እርሱ በቤተ መቅደስ ገብቶ እኔ እግዚአብሔር ነኝ ማለት ይጀምራል። በሌላ አነጋገር የቤተ መቅደሱ ስርዓት በሙሉ ያበላሸዋል። አምልኮን ያበላሻል፣ ስግደትን ያበላሻል፣ ሁሉን ነገር ያበላሽና ከእንግዲህ በኋላ ስግደት ለእግዚአብሔር የሚባል የለም፣ እኔ እግዚአብሔር ነኝ። መስዋዕት ማቅረብ የለም፣ መባ ማቅረብ የለም፣ ከእንግዲህ በኋላ እኔ ብቻ ነኝ ሲል ይቺ ሶስተኛው ዓመት ተኩል ትጀምራለች። ጌታ ሲናገር ምን አለ? ያን ጊዜ ምንድን ነው ያለው? ከፍጥረት መጀመሪያ ጀምሮ እስካሁን ድረስ ከዚህም በኋላ ደግሞ የማይሆን የመከራ ሰዓት ይሆናል። ቤተ ክርስቲያን በታሪኳ ሁልጊዜ በስደት ውስጥ ነው ያለችው፣ በመከራ ውስጥ ነው ያለችው። ያን ጊዜ ግን ከዚህ በፊት አይታው የማታውቀው ስደት ነው የሚሆነው አለ። ከዚህ በፊት አይታው የማታውቀው መከራ ነው የሚሆነው አለ። ቤተ ክርስቲያን እንደዚህ አይነት መከራ ከዚህ በኋላ ማታይም አለ። ምክንያቱም ከዛ በኋላ እሷ የት ነች? ወደ ጌታ ትሄዳለች። 42 ወር እንዲሰራ ስልጣን ተሰጠው ማለት ይቺ የመጨረሻዋ 3 ዓመት ተኩል ነች። መከራ ጥግ የሚደርስበት፣ የክርስቶስ ተቃዋሚ ተነስቶ ባለና በሌለው ኃይልና ስልጣን የሚሰራበት ይቺ 3 ዓመት ተኩል ቤተ ክርስቲያንና ቅዱሳንን ለማሳደድ የሚነሳበት ጊዜ ማለት ነው። ይቺ ነች 42 ወር ተሰጠው። ምን እንዲያደርግ? እንዲያሳድድ። ይሄ ብቻ አይደለም። ቁጥር 6 ላይ ስትመለከቱ እግዚአብሔርንም ለመሳደብ ስሙንንም ማደሪያውንም በሰማይ የሚያድሩት ሊሳደብ አፉን ከፈተ። ያን ጊዜ እሱ ሲነሳ በትዕቢት ነው የሚነሳው። ያን ጊዜ እሱ ሲነሳ እግዚአብሔርን ይሳደባል፣ ቤተ ክርስቲያንን ይሳደባል፣ ቅዱሳንን ይሳደባል። ካስታወሳችሁ ቁጥር መጀመሪያ ሳነብላችሁ አንድም አውሬ ከባህር ሲወጣ አየው። ምን ይላል? 7 ራሶች አሉት። ቁጥር 1 ላይ 10 ቀንዶች አሉት። በቀንዶቹ ላይ ምን አለ አለ? አክሊል። በራሶች ላይ ምንድን ነው የሚለው? ስድብ። ይሳደባል። እግዚአብሔር ማን ነው ይላል። ኢየሱስ ማን ነው ይላል። ምንድን ነው ሰማይ? በሰማይ የሚያድሩትን ሁሉ ይሳደባል። ይሄ የመጨረሻዋ 3 ዓመት ተኩል ላይ ነው። የታላቁ መከራ ጊዜ ነው። እግዚአብሔርን ይሳደባል። እርሱ ብቻ አይደለም፣ የእርሱ ተከታዮችም ደግሞ ማንን ይሳደባሉ? እግዚአብሔርን ይሳደባሉ። ንስሐ አይገቡም። በንስሐ ወደ እግዚአብሔር ከመመለስ ይልቅ እነርሱም እግዚአብሔርን ይሳደባሉ፣ እርሱም ይሳደባል። ይሄ መከራው ጣራ የሚደርስበት ጊዜ ነው። ልንገራችሁ፣ ያኔ ቤተ ክርስቲያን አለች። የክርስቶስ ተቃዋሚ ሲነሳ ማንን የሚያሳድድ ይመስላችኋል? ማንን ነው? ቤተ ክርስቲያንን ነው የሚያሳድደው። የእግዚአብሔር ቁጣ፣ ታላቁ መከራ። ይህን በደንብ ልዩነቱን የምታውቁ ይመስለኛል። ሁለት መከራዎች አሉ። ብዙ የመጽሐፍ ቅዱስ አስተማሪዎች አንድ ያደርጓቸዋል፣ ግን ይለያያሉ። ታላቁ መከራ ምንጩ ማን ነው? የክርስቶስ ተቃዋሚ፣ ሐሳዊ ክርስቶስ፣ አውሬው። ማንን ነው የሚያሳድደው? የእሱን የማይከተሉ፣ እርሱን የማይቀበሉ፣ እርሱን የማይከተሉ፣ እርሱን የማይቀበሉ እነማን ናቸው? ቤተ ክርስቲያን፣ ቅዱሳን፣ እኔና እናንተ። የእግዚአብሔር ቁጣ፣ እግዚአብሔር ተቆጣ ማለት ነው። እግዚአብሔር በማን ላይ ነው የሚቆጣው? በእናንተ ላይ፣ በእኛ ላይ አይቆጣም። እግዚአብሔር የሚቆጣው የእርሱ ባልሆኑት ላይ ነው። ያ የእግዚአብሔር ቁጣ ይባላል። ያን ጊዜ የለንም፣ የለንም። ለዚህ ነው ከዚህም በኋላ የማይሆን መከራ የሚለው። ከእግዚአብሔር ቁጣና ከታላቁ መከራ የእግዚአብሔር ቁጣ ይበልጣል። በጣም ከባድ ነው፣ ግን እኛ የለንም። ቤተ ክርስቲያን የለችም። ስለዚህ ነው ከዚህ በኋላ የማይሆን የመከራ አይነት ነው ማለት ምንድነው? ቤተ ክርስቲያን ስለማትኖር በቤተ ክርስቲያን ላይ ከእንግዲህ በኋላ አሁን ከምታየው መከራ የበለጠ አያገኛትም። ግን የእግዚአብሔር ቁጣ ግን አለ። ስለዚህ ምን ያደርጋል? አፋቸውን ይከፍታሉ። የሚገርማችሁ ነገር የእግዚአብሔር ቁጣ እንኳን እየፈሰሰባቸው በንስሐ ወደ እግዚአብሔር ከመመለስ ይልቅ ይሳደባሉ። ለዚህ ነው ቤተ ክርስቲያን ከተነጠቀች በኋላ የእግዚአብሔር ቁጣ በሚፈስበት ሰዓት የሚድን ሰው የለም። አይናገርም መጽሐፍ ቅዱስ። እንዲያውም ይሳደባሉ። ይህም ባለፈው ምዕራፍ 16 ላይ በደንብ አሳይቻችኋለሁ። ቁጥር 7 ላይ ምን ብሎ ይናገራል? ቅዱሳንም ይዋጋ ዘንድ ድልም ያደርጋቸው ዘንድ ተሰጠው፣ በነገድና በወገንም በቋንቋም በሕዝቡ ላይ ስልጣን ተሰጠው። አያችሁ፣ ቅዱሳንን ይዋጋ ዘንድ። ይሄ የሚያሳየው ምንድን ነው? ቅዱሳን በታላቁ መከራ ውስጥ ያልፋሉ።
ድልም ይነሳቸዋል። በኋላ አብራራለሁ። አዎ ድል ይነሳል። ምክንያቱም ለእርሱ ያልሆኑትን በሙሉ ያጋቸዋል፣ ይገላቸዋል። አውሬ ያልኳችሁ ለዚህ ነው። አውሬ ነው፣ ክፉ ነው፣ እሱ ጨካኝ ነው። ስለዚህ የጌታ የሆኑ ሰዎች ለእሱ እሺ አይሉም፣ አይገዙም። ስለዚህ ምን ያደርጋቸዋል? ይገላቸዋል፣ ድል ይነሳቸዋል፣ ያሸንፋል። አዎ ግን ልንገራችሁ፣ መሞት መሸነፍ አይደለም። ሰማችሁኝ? መሞት መሸነፍ አይደለም። አንዳንድ ጊዜ ላመንበት፣ ለገባን፣ ለተረዳነው እውነት መሞት ማለት መሸነፍ ይገላቸዋል። አዎ ተሰጠው ስልጣን። በእነማን ላይ ይላል? በነገድ፣ በወገን፣ በቋንቋ፣ በሕዝብ ላይ። ይሄ ማለት እንገራችሁ፣ ይሄ ማለት ይሄ የክርስቶስ ተቃዋሚ በምድር ላይ በሚኖሩ ሰዎች ሁሉ ላይ ስልጣን አለው ማለት አይደለም። በነገድ፣ በወገን፣ በቋንቋ፣ በሕዝብ ላይ ስልጣን ተሰጠው ማለት በምድር ላይ በሚኖሩ ሰዎች በሙሉ ላይ ስልጣን ተሰጠው ማለት አይደለም። የእርሱ ዋናው ስልጣን ያለው የት ነው? እርሱ በነገሰበት አካባቢ ነው። እስራኤል አካባቢ ነው። እርሱ በነገሰበት አካባቢና ለእርሱ ተገዢ በሚሆኑት በኋላ ሲነሱ ኃይላቸውን ስልጣናቸውን ለእርሱ አሳልፈው በሚሰጡት በ10ሩ መንግስታትና ከ10ሩ መንግስታቶች ጋር ደግሞ ግንኙነት ባላቸው ላይ ነው። ጌታ ኢየሱስ ክርስቶስ ሲናገር ካስታወሳችሁ በዛን ጊዜ በእርሻ ያለ ወደ ከተማ አይምጣ፣ በሰገነት ያለው ከሰገነት አይውረድ፣ በገጠርም ያለው ወደ ከተማ አይምጣ ያለው ለዚህ ነው። ምክንያቱም ይሄ ነገር concentrate የሚሆንበት ከተማ አካባቢ ስለሆነ ነው። ለዚህ ምሳሌ ልንገራችሁ። ለዚህ ምሳሌ እስኪ ሉቃስ ወንጌል ላይ ሂዱልኝ። ሉቃስ ወንጌል ምዕራፍ 2 ላይ ሂዱ እና ላንብላችሁ። ቁጥር 1 ላንበው። በዚያም ወራት ዓለም ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣች። ምን አለ? በዚያም ዘመን ዓለም ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣ። ምንድን ነው? እንዲመዘገብ፣ ስማቸው እንዲመዘገብ ትእዛዝ ወጣ። ግን አውግስጦስ ቄሳር በዓለም ሁሉ አለ እንጂ በዓለም ላይ የሚኖሩትን ሰዎች በሙሉ አልጻፈም። አውግስጦስ ቄሳር የጻፈው የእርሱ ስልጣን ባለበት ብቻ ነው። በዛን ጊዜ ኢትዮጵያ ነበረች። ኢትዮጵያ እኮ አልተጻፈች። ተጽፋለች? አልተመዘገብንም። በዛን ጊዜ የነበሩ ከእስራኤል አካባቢ ከሮም ከሚገዛቸው አገሮች ውጭ ያሉ ሰዎች በሙሉ ግን አልተጻፉም። ምክንያቱም አይችልም እሱ ማዘዝ። ግን ሲናገር ምንድን ነው የሚለው? ዓለም ሁሉ ማለት ምንድን ነው? አውግስጦስ ቄሳር በሚገዛበት አካባቢ ያሉ ሰዎች እንዲመዘገቡ ማርያምና ዮሴፍ ያኔ የተመዘገቡት። ይሄም ነገር ላይ፣ ቋንቋ ላይ፣ ሕዝብ ላይ፣ ወገን ስልጣን ተሰጠው ማለት ምንድን ነው? በዓለም ላይ የሚኖሩት ሰዎች ሁሉ ላይ አይደለም፣ ግን እርሱ ባለበት አካባቢ ነው ተሰጠው። ተሰጠው ማለት ምን ማለት ነው? ሰላም እንዲያደርግ አይደለም ተሰጠው። እንዲያስተዳድር አይደለም፣ እንዲገዛ አይደለም፣ እንዲመራ አይደለም። ምክንያቱም የክርስቶስ ተቃዋሚ እንዲህ አይነት ባህሪ የለውም። የሰላምም ሰው አይደለም። ስለዚህ ምንድነው የተሰጠው ስልጣን ምንድነው? እንዲያጠፋ፣ እንዲገድል ተላልፈው ይሰጣሉ ማለት ነው። ታስታውሳላችሁ ኢዮብ መጽሐፍ ላይ እግዚአብሔር ለኢዮብ ለሰይጣን ባሪያዬን ኢዮብን አይተኸዋል አለው። አዎ አይቼዋለሁ። ምን እሱ ምን ችግር አለበት? ምን ነው እሱ ይወድሃል፣ ያመልክሃል። ለምን አንተ ጠብቀኸዋል፣ ባርከኸዋል፣ እርሻውን፣ ቤቱን፣ ትዳሩን በሙሉ ባርከህለታል። ስለዚህ ምን ችግር አለበት አለው። ነው እንዲህ አለው። በቃ እሺ ስልጣን ሰጠው አለው። እሺ እንደፈለክ አድርገው አለው።
ያን ጊዜ ሰይጣን ኢዮብን ለእሱ ለማድረግ አይደለም የሞከረው። ምንድን ነው ያደረገው? ኢዮብ ላይ መከራ ነው ያመጣበት፣ ስደት ነው ያመጣበት። ልጆቹን ገደለ፣ ምን አደረገ፣ ምን አደረገ። አያችሁ፣ ይሄም አውሬው ስልጣን ቢሰጠው ሰዎችን እንዲያስተዳድር፣ ሰዎችን እንዲመራ ሳይሆን ባህሪው አይደለም። ባህሪው ስላልሆነ ምንድን ያደረገው? መከራን እንዲያመጣ፣ ችግርን እንዲያመጣ ለማድረግ ብቻ ነው። ቁጥር 8፣ ከዓለም ፍጥረት ጀምሮ በታረደው በግ ሕይወት መጽሐፍ ስሞቻቸው ያልተጻፉ በምድር የሚኖሩ ሁሉ ይሰግዱለታል። አሁን እየከበደ መጣ። ተነስቷል። ዋናው ዓላማው ሰዎችም ለሱ እንዲሰግዱት ማድረግ ነው። ሰይጣንን እንዲከተሉ ማድረግ ነው። መጽሐፍ ቅዱስ ሲናገር ከዓለም ፍጥረት መጀመሪያ ጀምሮ ስማቸው በሕይወት መጽሐፍ ያልተጻፉ ሰዎች ለዚህ ለአውሬው ይሰግዳሉ። በመጽሐፍ ቅዱስ ውስጥ ለመጀመሪያ ጊዜ በመጽሐፍ መጻፍ ያለ መሆኑን ያየነው የት ነው? ዘፍጥረት ዘጸአት ምዕራፍ 32 ላይ ነው። መጽሐፍ መጻፍ ስም በመጽሐፍ ላይ እንደሚጻፍ መጽሐፍ ቅዱስ ለመጀመሪያ ጊዜ የነገረን የት ነው? ዘጸአት 32:32 ላይ ነው። ይሄም መቼ ነው? ሙሴ በእግዚአብሔር ፊት ቀርቦ ስለ እስራኤል ሕዝቦች ሲማልድ ነው። የእስራኤል ሕዝቦች በእግዚአብሔር ፊት ኃጢአትን ሰሩ። እግዚአብሔር ተቆጣ። ምን አለ እግዚአብሔር? ይሄን ሕዝብ አጠፋዋለሁ። ስለዚህ ለመጀመሪያ ጊዜ በመጽሐፍ ቅዱስ ውስጥ ስም መጻፍ የሚባለው ነገር ያየነው የት ነው? ዘጸአት ላይ ነው። እግዚአብሔር ምን አለ ለሙሴ መጥቶ እስራኤልን አጠፋለሁ አለው። ሙሴ ማለደ። ምንድን ነው ያለው? እግዚአብሔር ሆይ ይህን ሕዝብ አታጥፈው፣ ግን እምቢ ብለህ የምታጠፋው ከሆነ አለ ሙሴ፣ ይህን ሕዝብ ከምታጠፋው የኔን ስም ከሕይወት መዝገብ ላይ ምን አድርገው ወይም ከመጽሐፍ ላይ ደምስሰው። ለመጀመሪያ ጊዜ የሰማነው እዛ ላይ ነው። በመጽሐፍ መጻፍ ያለውን ነገር የምንመለከተው። አሁን በዚህ ቦታ ላይ ስንመለከተው ምንድን ነው የሚለው? ስማቸው በበጉ ሕይወት መጽሐፍ ላይ ያልተጻፉ በሙሉ ምን ያደርጋሉ አለ? ለአውሬው ይሰግዳሉ። በሌላ አነጋገር ምንድን ነው? የክርስቶስ ኢየሱስ ተከታይ ያልሆነ በሙሉ ምን ያደርጋል? ይሰግዳል። በሕይወት መጽሐፍ ለመጻፍ የክርስቶስ መሆን ያስፈልጋል። ዛሬ ስንቶቻችሁ በሕይወት መዝገብ ላይ ስማችሁ እንደተጻፈ አላውቅም። እርግጠኞች ናችሁ? እስኪ ስሜ ተጽፏል የምትሉ ሰዎች በሕይወት መጽሐፍ ላይ ስሜ ተጽፏል። ስማችን በሕይወት መጽሐፍ እንዲጻፍልን ምን ማድረግ ያስፈልጋል? የኢየሱስ መሆን ያስፈልጋል። የጌታ መሆን ያስፈልጋል። ሁለት አይነት መጽሐፎች አሉ። ሁለት አይነት የሕይወት መጽሐፍ የሚባል አለ፣ የምድር መጽሐፍ የሚባል አለ። ስሙኝ፣ ሁለት መጽሐፎች አሉ። የሕይወት መጽሐፍ የሚባል አለ፣ የምድር መጽሐፍ የሚባል አለ። የሕይወት መጽሐፍ ማለት ስማቸው በሕይወት መጽሐፍ ላይ በበጉ መጽሐፍ ላይ የተጻፉ ማለት ነው። እነዚህ ሰዎች የክርስቶስ የሆኑ ናቸው። ኢየሱስ ክርስቶስን የተቀበሉ፣ የእግዚአብሔር ልጆች የመሆን ስልጣን የተሰጣቸው እነዚህ ሰዎች ስማቸው በሕይወት መጽሐፍ ላይ ይጻፋል። ምዕራፍ 20 ላይ እንመጣለን፣ እናየዋለን። ተሰብስቦ በነበረበት ሰዓት መጽሐፍ ተከፈተ ይላል ዮሐንስ ሲመለከት። አንድ መጽሐፍ ሲከፈት አየሁ አለ። በዛ መጽሐፍ ላይ ስሙ ተጽፎ ያልተገኘ ሁሉ ወደ እሳት ባህር ተጣለ። ከእሳት ባህር ማምለጫው አንዱ ምንድን ነው? ስማችን በሕይወት መዝገብ ላይ መጻፍ ነው። መቼ? አሁን። እንዴት ነው የሚጻፈው? ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ማመንና መቀበል፣ ኢየሱስ ክርስቶስ ሰው እንደሆነ ማመንና መቀበል፣ ኢየሱስ ክርስቶስ አምላክ እንደሆነ ማመንና መቀበል፣ ኢየሱስ ክርስቶስ የከፈለልኝ ዋጋ የኔ ዋጋ ነው ብሎ ያመነና የተቀበለ ወዲያው ስሙ ይጻፋል።
ሁለተኛው የምድር መጽሐፍ የሚባለው ኤርምያስ ምዕራፍ 17 ቁጥር 13 ላይ ታገኙታላችሁ። ምን ብሎ ይናገራል? የሕይወት ውሃ ምንጭ የሆንከውን እግዚአብሔርን አንተን ትተዋልና ስማቸው በምድር ላይ ይጻፋል። እነዚህ ስማቸው በምድር ላይ የሚጻፉት እነማን ናቸው? የኢየሱስ ያልሆኑ። ወይ በሕይወት መጽሐፍ መጻፍ አለብን፣ ወይ በምድር መጽሐፍ ይጻፋሉ። የኢየሱስ ያልሆኑት በሙሉ በምን ይጻፋሉ? በምድር መጽሐፍ። እነዚህ ናቸው ለዚህ ለአውሬው የሚሰግዱት። ለአውሬው ይሰግዱለታል፣ ለአውሬው ይታዘዛሉ። 9ና 10ን አንብቤ ጨርሳለሁ። ጆሮ ያለው ይስማ፣ ጆሮ ያለው ቢኖር ይስማ። ይማረክ ዘንድ ያለው ማንም ቢኖር ወደ ምርኮ ይሄዳል። በሰይፍም የሚገደል ማንም ቢኖር ራሱ በሰይፍ እንዲገደል ይገባዋል። የቅዱሳን ትዕግስትና እምነት በዚህ ነው። እዩ፣ ይህችን ተናግሬ እጨርሳለሁ። በደንብ አዳምጡኝ። የክርስቶስ ተቃዋሚ በምድር ላይ በሚነሳበት ሰዓት፣ እርሱ በሚነሳበት ሰዓት በምድር ላይ የሚኖሩ ሰዎች ሁለት ምርጫ አላቸው። ሁለት። አንደኛው ምንድን ነው? አንደኛው ለአውሬው መስገድ፣ መማረክ። በቃ። ሁለተኛው ደግሞ ለአውሬው አልሰግድም ማለት መታረድ። ሁለት ምርጫ ነው። ሌላ የለም። ወይ መስገድ ወይ አለመስገድ። የሰገደ ይማረካል፣ የእሱ ተከታይ ይሆናል፣ ከእርሱ ጋር አብሮ ይሆናል። ፍጻሜውም ያ ነው። ወይንም ደግሞ አልሰግድም ነው። ምን ይሆናል? መታረድ። ዳንኤል ሲናገር ትንቢተ ዳንኤል ምዕራፍ 11 ቁጥር 32 ላይ ምን ብሎ ይናገራል? ቃል ኪዳንን በመበደል በማታለል፣ ቃል ኪዳኑን የሚበድሉትን በማታለል ያስታቸዋል። ልንገራችሁ፣ እንደዚህ አይነት ጊዜ ሲመጣ በፊቱ በድፍረት የምንቆመው የእግዚአብሔርን ቃል እውቀት ሲኖረን ብቻ ነው። ለምን እንደማንሰግድ የምናውቀው፣ መሰዋት ካለብኝ እሰዋለሁ ብለን በድፍረት የምንቆመው የእግዚአብሔርን ቃል ስናውቅ ብቻ ነው። ሲናገር ምን አለ? መገደል የሚገባው ማንም ይገደላል። የቅዱሳን እምነታቸውና ትዕግስታቸው በዚህ ነው። ምንድን ነው? የቅዱሳን እምነት እስከ ሰይፍ ሞት ነው። እስከዛ ድረስ ነው። ከእነርሱም የሚጠበቀው ምንድን ነው? መታረድ ነው። መታረድ ያርዳቸዋል። ያንን ድፍረት ለማግኘት እውቀት ያስፈልጋል። ለዚህ ነው የእግዚአብሔርን ቃል እንወቅ የምንላችሁ፣ አንብቡ የምላችሁ። ማንም ማንም ደፍሮ አይታረድም። ጌታን የሚያውቁ የክርስቶስ የሆኑት ግን እነርሱ ለምን እንደሚሞቱ ያውቃሉ። ደግሞም ይሄ የሰይፍ ሞት ከጌታ ጋር የሚያገናኛቸው ድልድይና መንገድ መሆኑን ስለሚያውቁ ለአውሬው ከመስገድ ይልቅ፣ ለአውሬው ከመንበርከክ ይልቅ፣ አውሬውን ከማምለክ ይልቅ አውሬው ለያዘው ሰይፍ ራሳቸውን አሳልፈው ይሰጣሉ። መጽሐፍ ቅዱስ ሲናገር እስከ ሞት ድረስ ራሳቸውን ወይንም ነፍሳቸውን አልወደዱም። ሞት ነው የሚጠብቀው፣ ወይም መሞት ወይ መስገድ። ለዚህ ነው በመጽሐፍ ቅዱስ ታሪክ ስታገኙ ስትመለከቱ እሳት እየተቃጠለ እየነደደ እያዩ ወደ እሳቱ ውስጥ እጣላለሁ እወረወራለሁ እንጂ አንተ ላቆምከው ምስል አንሰግድም ያሉ ሰዎች ማንን እንደሚያመልኩ፣ የማን እንደሆኑ፣ ወደ ማን እንደሚሄዱ ስለሚያውቁ ምን አሉ? እምቢ። ሄሮድስ ያዕቆብን አረደው። ይሄ የክርስቶስ ተቃዋሚ መንፈስ በሄሮድስ ነበረ። ብዙዎች ይታረዳሉ። ብዙዎችም ደግሞ ከመታረድ ይልቅ ምን ያደርጋሉ? ወደ ሐሳዊ መሲህ ይመለሳሉ። ለዚህ ነው ቃል ኪዳኑን የሚያታልሉ የነበሩ ይማረካሉ። በሌላ አነጋገር ላሳጥርላችሁና በግልጽ ልንገራችሁ፣ ክርስቲያኖች ናቸው። እሁድ እሁድ ቤተ ክርስቲያን ይመጣሉ። የእግዚአብሔርን ቃል አያነቡም፣ አይጸልዩም፣ አይጾሙም። እንደዚህ አይነት ፈተና ሲመጣባቸው ግን ይማረካሉ። ያን ጊዜ ጸንቶ ለመቆም መዝሙር አይደለም ያድነን። ማምለክ ጥሩ ነው፣ መዘመር ጥሩ ነው። ግን አንድ ቀን አለ ነፍስን የሚጠይቅ፣ አንድ ቀን አለ ዋጋ የሚያስከፍል ቀን። ወገኖቼ እግዚአብሔር የሚጠብቀን እስከዛ ድረስ ነው። ቃል ኪዳኑን የሚበድሉ፣ ቃል ኪዳን ገብተዋል ከጌታ ጋር ያንተነን ብሎ እጃቸው ግን ያንን ቃል ኪዳን አይጠብቁትም። ክርስቲያኖች ናቸው። ቤተ ክርስቲያን ይመጣሉ፣ የእግዚአብሔር ቃል አያነቡም። ክርስቲያኖች ናቸው፣ ቤተ ክርስቲያን ይመጣሉ፣ መጽሐፍ ቅዱስ ግን አይዙም። ክርስቲያኖች ናቸው፣ አይጸልዩም። ክርስቲያኖች ናቸው፣ አይጾሙም። ካልጾምን፣ ካልጸለይ፣ የእግዚአብሔርን ቃል ካላነበብን ወገኖቼ በእንዲህ አይነት ሰዓትና ጊዜ በድፍረት እምቢ አልሰግድም የምንልበትን አቅምና ጉልበት የትም አናገኝም። በሰይፍ መታረድ የሚገባው ግን ምን ያደርጋል? ይታረዳል። ለዚህ ነው ሐዋርያው ጳውሎስ ከኢየሱስ ክርስቶስ ፍቅር ማን ይለየኛል አለ። ማን ይለየኛል? መታሰር አይደለም አሁን፣ መገረፍ አይደለም አሁን፣ መደብደብ አይደለም አሁን፣ ከስራ መባረር አይደለም አሁን፣ ከቤት መባረር አይደለም። ዛሬ ከስራ ስንባረር፣ ዛሬ ከቤት ስንባረር፣ ዛሬ ስንደበደብ ሁላችን እሪ እንላለን። ከዚህ የበለጠ ነገር አለ። ይኸው ዛሬ በመደብደብ ህይወት ውስጥ ማለፍ የማይችል ሰው፣ ስለ ክርስቶስ መክፈል የሚገባውን ዋጋ መክፈል የማይችልና የማይፈልግ ሰው ከዚያ የበለጠ ዋጋ የሚከፈልበት ዘመንና ጊዜ ይመጣል ወገኖቼ። ያን ጊዜ እኛ አለን። አንዳንዶቻችን በሕይወት ልንኖር እንችላለን። አንዳንዶቻችን ከነዚህ መካከል ልንሆን እንችላለን። ለዚህ ነው ራእይ ምዕራፍ 5 ላይ ዮሐንስ ሲናገር አምስተኛውን ማተም በተፈታ ጊዜ ከመሠዊያው በታች የታረዱ ነፍሳትን አየሁኝ። እነርሱም ጌታ አምላክ ሆይ አንተ ታማኝና ቅዱስ ሆይ እስከ መቼ ድረስ ደማችንን አትበቀልልንም? እስከ መቼ ድረስ በምድር ላይ በሚኖሩ ላይ አትፈርድባቸውም? ሲሉ ሰማሁ። ያን ጊዜ ምን አላለ? እንደናንተ ደግሞ ገና የሚታረዱ ወንድሞቻችሁና የእናንተ ጓደኞቻችሁ ወይም የእናንተ አይነት ስላሉ እነርሱ እስኪመጡ ድረስ ጥቂት ዘመን ታገሱ ተባለላቸው። እስኪታረዱ ድረስ። ክርስትናችን እስከ መታረድ ድረስ ነው። ሰማችሁኝ? እስከ መታረድ ድረስ ነው። ቆዩ አላቸው። ግን አላቸው ነጭ ልብስም ሰጣቸው፣ ተቀባይነትን አገኙ። እነዚህ ሰዎች የታረዱ ሰዎች አንድ ቀን በጌታ ፊት ሲቆሙ በአባቱ ፊትና በመላእክት ፊት ጎሽ ባሪያዬ አንተ ስለ እኔ ስትል ነፍስህን አሳልፈህ ሰጥተኸኛል፣ አክብረኸኛል። እኔም ደግሞ ዛሬ በአባቴ ፊት በመላእክቶች ፊት እዚህ በተሰበሰቡ በቅዱሳን ፊት አከብረሃለሁ ብለው ሽልማታቸውን ከጌታ የሚቀበሉ ሰዎች እነማን ናቸው? እነዚህ የታረዱ ናቸው። ታስታውሳላችሁ፣ የመስዋዕትነት አክሊል ማለት ምንድን ነው? በመስቀል ስለ ክርስቶስ ኢየሱስ ስምና ስለ ወንጌሉ ቃል፣ ስለ ኢየሱስ ክርስቶስ ቃል፣ ስለጠበቁት ምስክርነት፣ ስለ ክርስቶስ ኢየሱስ እምነት ራሳቸውን ለሰይፍ አሳልፈው የሰጡ ሰዎች በብድራት የሚቀበሉበት ሽልማት ነው። ወገኖቼ በኋላ ሽልማት እንዳለን ካላወቃችሁ እንዴት ነፍሳችሁን አሳልፋችሁ ትሰጣላችሁ? አንዳንዶች እኮ አንበሳ ጋር መጥቶ የራባቸው አንበሳ እየሮጠ መጥቶ ሲመጣ እየዘመሩ እየዘመሩ ሄዱ።
አንዳንዶች እኮ ሰይፍ አምጦ ሲያስተኟቸው ሲያርዷቸው አይናችሁን ጨፍኑ ሲባሉ የሰነፍ ሞት አልሞትም ብለው አይናቸው እየታየ ታረዱ። አንዳንዶች እኮ ወገኖቼ በሕይወት እያለ ቆዳቸው ላይ ቆዳቸው ተገፈፈ። አንዳንዶች እኮ በሕይወት እያሉ ከግንድ ጋር አጣብቀው በጦር ወርውረው ወጓቸው። አንዳንዶችን እኮ ከትፎ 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 ገደሏቸው። እነዚህ ሰዎች እስከዚህ ድረስ ያደረሳቸው ምንድን ነው ብትሉኝ ለአምላካቸው ያላቸው ፍቅርና ከእግዚአብሔር ቃል እውቀት ነው። አንብቡ። ዘመን እየጨለመ ነው የሚመጣው። እናንብ። በሳምንት ስንት ቀን ታነባላችሁ? ስንት ቀን? ስንት ቀን ታነባላችሁ? በቀን ስንት ጊዜ ቲክቶክ ትገባላችሁ? በቀን ስንት ጊዜ ፌስቡክ ትገባላችሁ? በቀን ስንት ጊዜ ኢንስታግራም ትገባላችሁ? ወገኖች በእንደዚህ ሰዓትና ጊዜ ቲክቶክ አያድነንም፣ ኢንስታግራም አያድነንም፣ ፌስቡክ አያድነንም፣ ዩቲዩብ አያድነንም። ነገር ግን የሚያድነን የእግዚአብሔር ቃል እውቀት ነው። ለምን ብትሉኝ ለምን እንደምሰዋ አውቃለሁ፣ ወደ ማን እንደምሄድ አውቃለሁ፣ ለምን እንደምሞት አውቃለሁ። ይሄ ያየሁት ነገር ምን ከምንም እንደማያድነኝ እንድሸሽ እንደማያደርገኝ አውቃለሁ ብዬ በእምነት ነው። ለዚህ ነው እኮ እስጢፋኖስ በድንጋይ ሲወገር ቀና ብሎ ሲመለከት ኢየሱስ ክርስቶስን የእግዚአብሔርን ክብር በአብ ቀኝ ቆሞ አየ። ስለዚህ ምን አላቸው? አባት ሆይ እነዚህን ይቅር በላቸው፣ ይቅር በላቸው። የቅዱሳን ትዕግስትና እምነታቸው እስከዚህ ነው። መንፈስ ቅዱስ ዛሬ የሚላችሁ እናንተ ጋር የምጠብቀው መስዋዕት የምትወዱኝ ከሆናችሁ እስከ መታረድ ድረስ ነው። ጸልያለሁ።